10 ነው ያልሽኝ? በደንብ ተዋውቋ። በስም ነው አይደል የምታውቂው? በደንብ ደግሞ ተግባቡ አይሻልም? ላስተዋውቃቸው። አንቺ ወሬኛ እንጀራ ፍለጋ ነው የመጣሽው ወይስ ወሬ ለማቃጠል ነው የመጣሽው? ትሰሚኛለሽ? ይህን ታውቂዋለሽ አይደል?
ምን እያደረግሽ ነው እማዬ? ምን እያደረግሽ ነው? እባክሽን ተይ እማዬ፣ እባክሽን፣ እባክሽን ተይ።
በቃ ፊት ለፊት ፊት ለፊቱን ብቻ ነው አይደል የምታጸዱት? ውስጡን እንኳን አታጸዱትም አይደለ? ከዛ ጋር ከውስጥ ነው ሴት ልጅ የምታጸዳው። ሴት ልጅ ሙያዋ የሚገለጸው ውስጡን ስታጸዳ ነው። በደንብ እዚህ ጋር ጥግ ጥግ ስር ወደዚህ ዞር ዞር አትይም ብለሽ
እማዬ ምን እያደረጋችሁ ነው?
ቤት እያጸዳን ነው። አይታይሽም?
ቤት እያጸዳ ነው። እና ታዲያ በእጅሽ ምንድን ነው ያልሽው?
በረኪና ነው። አይታይሽም እንዴ? ቤት እያጸዳን ነው።
በረኪና ካለሙሉ ላይ እሺ ይሁን፣ ችግር የለውም። ሳምሪዬ ምንድን ነው የተፈጠረው? ምንድን ነው እንደዚህ የሚያርበተብትሽ?
ምንም ምንም አልተፈጠረም።
ምንም ትለኛለች እንዲህ ፊትሽ እንደዚህ በሰለ ቲማቲም መስሎ ምንድን ነው?
ምን ትሆናለች? ቤት እያጸዳን ነው አልኩሽ አይደል እንዴ? ሂጂ ሂጂ፣ ባይሆን ደክሞሽ ልጅ ግብና ተኛ አንቺ ሂጂ። ስትዞሪ ውለሽ ነው የትኛውን ስራ ስትሰሪ ውለሽ ነው የደከመሽ?
እማዬ
አትበይ፣ ድምፅሽን ቀንሽ።
እማዬ ያነቅሽ
ድምፅሽን ቀንሽ።
እማዬ እኔ ምን አውቃለሁ?
ዝም በይ። ድምፅሽን ቀንሽ። አትጩሂ፣ አትጩሂ ብዬሽ።
እማዬ እሞትብሻለሁ እባክሽ።
ድምፅሽን ቀንሽ።
እማዬ እያነቅሽ ነው።
እያነቅሽ ነው። አለቅሽ ልደፋሽ። አንቺ ሁለተኛ ሁለተኛ ይኸውልሽ፣ ከእኔ ጋር እንዳትሰማጭ። ሁለተኛ ገባሽ? እዚህ ጋር ልትሰሪ ነው እንጂ የመጣሽ ወሬ ልታቃጥሪ አይደለም። እሺ ገባሽ አይደል? ገና ህይወትሽን ከስጋሽ ነው የምለያየሽ።
እንዴ ልትገለኝ ነው እንዴ ሴትዮዋ አንቃ? እኔ ሲጀመር እኔ ምን አውቃለሁ? እኔ አምላኬ፣ እኔ ምን ውስጥ ነው የከተትከኝ? እባክህ እኔ ከዚህ ስራ ገላግለኝ። እንዴ ጭራሽ አሲድ ፊቴ ላይ ልደፋ። ምን አድርጊ ነው የምትለኝ? ምን ቀን ነው እዚህ ቤት ግን የመጣሁት?
እማዬ እንዴት ዋልሽ?
እንዴ ይሄ ምንድን ነው? እስኪ
ምንድን ነው? ከየት ነው ያገኘሽው?
እዚህ ጋር ነው ቁጭ ብሎ ያገኘሁት።
Record እማዬ፣ ይሄ እኮ የእኔና ያንቺ ድምፅ እኮ ነው። Record ተደርጎ እኮ ነው። ማነው ይሄን ነገር እዚህ ክፍል ውስጥ ያስቀመጠው?
እኔ ምን አውቃለሁ? እዚህ ጋር ነው ያገኘሁት። እኔ ለምን ታፈጣለች እንዴ?
ይሄን ነገር ማነው? ሳምሪ፣ አንቺ ሳምሪ፣ ሳምሪ ሽጥፋ። ይሄንን ነገር ማነው እኛ ክፍል ያስቀመጠው?
ብሌን፣ እኔ ምንም አውቀው ነገር
ተናገሪ አንቺ ሲል እንዳላረግሽ አላወቅሽኝም ማለት ነው። እስካሁን ጥሩ ጎኔን ያሳየሁሽ። ይሄን ነገር ማነው እኛ ክፍል ያስቀመጠው?
ብሌን፣ እኔ ምንም አውቀው ነገር የለም። እኔ አይደለሁም እውነት።
እማዬ እማዬ፣ የት ነበር ያገኘሽው? ማነው እዚህ ክፍል ውስጥ ያስቀመጠው ይሄን ነገር?
እኔ እንጃ።
ማነው ሳምሪ ንገሪኝ።
እኔ አይደለሁም።
ትሰሚኛለሽ? አንቺ የጽናት ረዳት ከሆንሽ የእውነት መኛ ትጠራጠሪ እንጂ እንደዚህ እንቅ ነው እሺ ማረግሽ እንቅ።
ኧረ እኔ ምንም አውቀው ነገር የለም ብሌን። እኔ አንድ ተራ የቤት ሰራተኛ ምን ልሁን ብላ ነው እሺ ጽናት እኔን ረዳቷ የምታደርገኝ?
እማዬ ይሄን ነገር ጽናት ናት አይደል እዚህ ክፍል ውስጥ ያስቀመጠችው? ምን ለማግኘት ነው ቆይ ይሄን ያለ እዚህ የምታደርገው?
እኔ ምን አውቃለሁ ብሌን። ጽናት እኮ በጠቅላላ ተቀይራብናለች። የድሮዋ እኮ ጽናት አይደለችም።
ይኸውልሽ ሄጄ ጽናትን አሁን አናግራታለሁ። እኔ አላውቅም ካለችኝ ግን ሳምሪ ይሄንን ቲማቲም የመሰለ ፊትሽን ነው እሺ ማበላሽልሽ። ሄጄ ጽናትን አናግራታለሁ እማዬ። ጅባለጌ ስታስጠለች ደግሞ።
ብሌን እባክሽ ተረጋጊ። እኔ ምንም አውቀው ነገር የለም። ምንም ያደረኩት ነገርም የለም።
ሰሚኛለሽ አይደለ? ይሄን ነገር ግን አንቺ እንዳደረግሽው እኮ ሲጥ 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 አድርጌ ነው እሺ የምገልሽ። ይኸውልሽ እኔ ጥሩ ጎኔን ነው እስካሁን ድረስ ያሳየሁሽ፣ መጥፎ ጎኔን ስላላየሽኝ ነው።
እንዴ ብሌን ኧረ ተረጋጊ። እኔ ምንም ያደረኩት ነገር የለም።
ይኸውልሽ እማዬ አሁን ሄጄ ጽናትን አናግራታለሁ። አናግሪያት ግን እኔ ምንም አላውቅም ካለችኝ ሳምሪ የእውነት ነው የምልሽ ይህን ፊትሽን ነው የማበላሽልሽ።
ውጭልኝ! አንቺ እዚህ ምን ይገትርሻል? ተገትራ ትመሳሰቅብኛለች እንደዚህ። ሁለት በጣም የሚዋደዱ ነፍሶች ማጣላት ምን ያክል እንደሚያስደስት የሚያውቀው ሰው ብቻ ነው የሚያውቀው። አይ ብሌንና ጽናት ጥባ ጥቤ ጥባ ጥቤ ነው የምጫወትባቸው። ግን ጽናት ቀንስ ደርሷል፣ ሩቅ አይደለም።
ምንድን ነው?
ምን እንደሆነ አታውቂም? ይኸው ምንድን ነው ትለኛለች እንዳታውቂ።
ምን እንደሆነ ሳይሆን የማላውቀው ለምን እዚህ እንደተገኘ ነው የማላውቀው።
ጽናት አታስመስይ። ይህንን recorder እኔና እማዬ ክፍል ማን ያስቀመጠው?
ምን እያልሽ ነው ብሌን?
ማን ነው ይህንን ሞባይል ላይ record አድርጎ ያስቀመጠው የእኔና የእማዬን ድምፅ?
ስለምንድን ነው የምታወሪው? እኔ ምን ይሆን ብዬ ነው ስልክ እናንተ ክፍል record አድርጌ የማስቀምጠው? ያምሻል እንዴ?
ያምሻል። እሱን አንቺን ብጠይቅሽ አይሻልም? ማን ነው ያስቀመጠው? ጽናት አታስመስይ፣ አስመሳይ።
እንግዲያውስ ልንገርሽ ብሌን፣ እኔ ምንም አውቀው ነገር የለም።
ጽናት ነግሬሻለሁ እኮ በጣም ትንሽ ጊዜ ስጭኝ፣ ቤትሽ ለቅቄልሽ እወጣለሁ። እስከዛ ድረስ ግን እኔንም ሆነ እማዬን ባትከታተኝ በጣም ደስ ይለኛል። እሺ እንኳን እኛ ጋር እናንተ ጋር record አልተቀመጠም።
ምን ማለት ነው ደግሞ እሱ?
በትንሽ ሰዓት ውስጥ እውነታው ይደርስሻል። አታስመስይ።
ምንድን ነው እውነታው?
እውነታውን ከምነግርሽ ብታዩ ይሻላል።
እንዴት አደርሽ ብሌን?
ደህና።
እንዴ ምን ሆነሽ ነው እንደዚህ በጠዋቱ የተናደድሽው?
ሂድና ጓደኛህን ጠይቃት።
ማናት ደግሞ ጓደኛዬ?
እየሄድክባት ያለችው ጓደኛ ጽናት ናት።
ጽናት ስላንቺ መናደድ ምን ታውቃለች?
አታውቅም ብለህ ነው። ለማንኛውም እንግዲህ ሂድና ጠይቃት፣ እሷ ጋር መልስ አለ። ልቀቀኝ ሰለሞን። እንጂ
አለቅሽም አለቅሽም ብሌን። እስኪ አንዴ ተረጋግተሽ ሁሉንም ነገር አዳምጪ። እንዴ ራስሽም ሰላም አተሽ እኮ በዙሪያሽ ያሉትንም ሰዎች ሰላም አሳጣሻቸው።
ዙሪያ ደግሞ እነማን ናቸው በዙሪያ ያሉት?
እኛ ነና ብሌን።
ሰላም መርማሪ።
ሰላም።
ክስ ለመመስረት ነበር።
ምንድን ነው ወንጀሉ?
እሺ ወንጀሉ
እሺ፣ የተጠቂዋ ሙሉ ስም?
ወይዘሮ ሮማን ተክሉ ትባላለች። እናቴ ናት። እና ይህ አደጋና ይህ ወንጀል ሲደርስባት እኔ በሰዓቱ አልነበርኩ። ማለት ለ2 ቀን ታግቼ ነበረ። ነገር ግን ስመለስ ፍጹም ያልጠበቅኩት ነገር ነው የጠበቀኝ። በምንም አይነት መንገድ የማስታወስ ችሎቷን አጣለች። ምንም ነገር አታስታውስም።
ሕክምና የወሰደችበትን ሆስፒታል አድራሻ ታውቂዋለሽ?
መርማሪ እየነገርኩህ እኮ ነው። ማለት እኔ በሰዓቱ ሁሉም ነገር ካለቀ በኋላ ነበር የደረስኩት። ምናልባት ግን ይሄ ጥቃት ያደረሰባት ሰውዬ ልጅ የምታውቀው ይመስለኛል ሆስፒታሉ።
ስልክና አድራሻዋን እዚህ ጋር አስቀምጭልኝ። ዛሬውኑ ስራችንን እንጀምራለን። ስራችንን ዛሬውኑ እንጀምራለን። ስለዚህ የሚሆነውን ነገር ላንቺ እናሳውቅሻለን ማለት ነው።
የእውነት በጣም ነው የማመሰግነው። እናቴ ትውስታዋን አጥታ በፍጹም እንድትኖር አልፈልግም። በዚህ ላይ ደግሞ ይህን ጥቃት ያደረሱባት ሰዎች በሰላም እየኖሩ ነው። መርማሪ፣ ቀድማችሁ ለምታደርጉልኝ ትብብር በጣም ነው የማመሰግነው።
ልክ ነው። ፍትህ ለማንኛውም ያስፈልጋል። እኛም እዚህ የተቀመጥነው የተበዳይን ፍትህ ለመስጠት ነው።
እሺ፣ አመሰግናለሁ።
ምን ሆነሽ ነው? በጣም ተጨናንቀሻል እኮ።
አይ ምንም አልሆንኩም፣ ደህና ነኝ።
ብሌን ተናዳ ስትወጣ አገኘኋት። ምንድን ነው የተባባላችሁት? ምንድን ነው የተፈጠረ ነገር አለ እንዴ?
Record ኡን አገኘችው።
ስለዚህ እየተከታተልናት እንደሆነ አውቃለች ማለት ነው።
እንደዛ ነገር መሰለኝ።
ጽናት ምንድን ነው?
አይ ምንም አይደለም።
እንደዚህ ሆነሽ እያየሁሽ ምንም አልሆንኩም ትያለሽ እንዴ? ምንድን ነው የሆንሽው?
ምንም አልሆንኩም። ምንድን ነው ሶል?
ዋሽተሽኛል።
ምንድን ነው የዋሸሁህ?
ሮማን ወድቃ ትውስታዋ እንደጠፋ ነበር አይደል እንዴ ነገርሽ?
እና
ይሄ ምንድን ነው? ጓደኛ የሆነ መስሎኝ ነበር ጽናት። እውነት ከኔ ምንም ነገር ትደብቅኛለሽ ብዬ አስቤ አላቅም ነበር።
ምን ብዬ እንደምነግርህ አላቅም ሶል። ግን ይሄ ነገር በይፋ ከታየ አባቴ እንደሚያስሩብኝ ስለገባኝ ብቻ ነው የደበቅኩህ እንጂ ልደብቅ ፈልጌ አይደለም።
በጣም አዝናለሁ ጽናት። እኔም ከአንቺ ጎን ነበርኩ፣ ግን ከአንቺ ጋር መሆኔ ምንም ካልጠቀመሽ ለምን አብሬሽ እሆናለሁ?
ሶል እባክህን ተረዳኝ። እኔ ነገሩን ልደብቅ ፈልጌ አይደለም። ምናልባት ግን እኔ አባቴን ማትረፍ ከቻልኩ ብዬ ነው። አባቴ እንዳይታሰርብኝ ብዬ ነው ምንም ነገር ያልነገርኩህ። ሶል።
መጣሽ እንዴ?
አዎ እማዬ፣ እንዴት ዋልሽ?
እንዴት ዋልሽ? ደህና? ምን አለችሽ?
አትገርምሽም? ምንም ነገር አላውቅም እኮ አለችኝ። እኔ ደግሞ ምንም ነገር አለማወቋን ለፖሊስ ልናገር ብዬ።
ለፖሊስ ከሰስኳት እንዳትይ።
አዎ፣ ለዛውም ደግሞ ከተላከልኝ ማስረጃ ጋር እጌ ነዋ። እማዬ፣ እዚህ ቤት ከዚህ በላይ መቆየት የለብንም። ደግሞ ይህን ነገር ያደረጉብሽ አንቺ ላይ ነው። ስለዚህ አንቺም ደግሞ መመስከር አለብሽ። እኔ እንደውም ዝም ብዬ ሳስበው ሳስበው እንዳታስታውሽ ራሱ የሚያደርጉት አውቀው ነው።
ምን ማለት ነው?
ምንድን ነው እማዬ? ማለቴ ለምንድን ነው እንደዚህ የደነገጥሽው?
ክሱን አንሺው የኔ ልጅ። አሁን ነው ሄደሽ ምርመራው እንዲሰርዙ አድርጊያቸው።
ለምን እማዬ? ምን ሆንሽ?
በቃ ንገሪያቸው። ይሄን ክስ አንሺው ብዬሻለሁ።
እኮ ለምን እማዬ? እነዚህ ሰዎች እኮ መቀጣት አለባቸው።
ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ!
እማዬ ምንድን ነው የተፈጠረው? አልገባኝም። ምንድን ነው?
አይ ምንም አልተፈጠረም። የኔ ልጅ የት ነው ክስ የመሰረትሽው? አሁን ሄደው እንድተው እናድርጋቸው እባክሽ የኔ ልጅ።
በተአምር በተአምር አላደርገውም እማዬ። ቆይ ደግሞ ለምንድን እንደዚህ የምትይኝ? ለእነ ጽናት አዝነሽ ነው?
ተነጋግረን ነበር አይደል እንዴ?
ክስ ላንመሰርትና እኛ ራሳችን በራሳችን ፍትህ እንስጥ እያልኩሽ ነበር አይደል እንዴ?
አዎ እማዬ፣ ግን ደግሞ ከዚህ ቤት ግዴታ መውጣት አለብን። እኔም ደግሞ እዚህ ቤት ከዚህ በላይ የጽናትን ፊት እያየሁ መቆየት አልፈልግም።
እና ለምን እኔን አላማከርሽኝም?
ለምንድን ነው የማናግርሽ እማዬ? መጥፎ ነገር እኮ አላደረኩም፣ ጥሩ ነገር እኮ ነው ያደረግኩት። ደግሞ ጽናት ፍርድ ማግኘት አለባት። ከዚህ በላይ እኔ እሷን እዚህ ቤት እያየሁ መቆየትም ሆነ መታገስ አልችልም። እኛም ደግሞ የራሳችን የሆነ ፍትህ ማግኘት አለብን።
ፍትህ ብሎ ነገር የለም ምድር ላይ ገንዘብ ካለ። እነ ጽናት ሀብታም ናቸው። እኛ ድሃ ነን። እኛ በምን አቅማችን በምን ተከራክረን ነው እኛ ፍትህ የምናገኘው? ተይ ብዬሽ አልነበረ?
እስካስፈለገው ድረስ እንሄዳለን እማዬ፣ እስከ ጥግ ድረስ እንታገላለን። እውነት እኛ ጋር እስካለች ድረስ እሷ እውነት ደግሞ ፈልገን ማግኘት አለብን። ስለዚህ በምንም አይነት ሁኔታ ክሴን አላነሳም።
አልገባሽም ብሌን፣ አልገባሽም፣ አልገባሽም ብሌን፣ አልገባሽም።
ምኑን ያልገባኝ እማዬ?
አልገባኝም ብሌን።
ምኑን ያልገባሽ?
እውነት እኛ ጋር እንደሌለች።
እኔ እኮ የምትደሰች ነበር የመሰለኝ። ምንድን ነው እየተፈጠረ ያለው?
ብሌን፣ ምሳ ላቅርብልሽ?
አይ እኔ አልበላም ሳምሪ። እማዬ በላች እንዴ?
አዎ፣ ድሮ የምሰራው ቆንጆ ሽሮ አለ፣ እሱን ነው የምፈልገው ብላ ሰርታ በላች።
ድሮ የምበላው ሽሮ? ሳምሪ።
አቤት ብሌን።
እኔ የምልሽ።
ምን ነው?
ቆይ አሁን ምን ነበር ያልሽኝ? እስኪ ድገሚልኝ።
ምን አልኩ? ምን አልኩ?
እማዬ ምሳ በላችሁ ስልሽ ምንድን ነው ያልሽኝ?
አዎ በላች።
እሺ ምን በላች?
እንዴ ብሌን፣ ሽሮ ሰርታ በላች ነው ያልኩሽ። እኔ እሰራለሁ ብያት ነበር። እኔ ራሴ ሰርቼ እበላለሁ ስትለኝ ዝም አልኳት።
እሺ በቃ ሂጂ።
ምን ነው አጠፋው እንዴ ብሌን?
ሳምሪ ሂጂ።
እሺ።
ሽሮ እንዴት አስታውሰ ሽሮ እንደምትበላ? የሆነ ነገር አለ። አንቺ ደነዝ የሆንሽ ልጅ፣ ኧረ በፈጠርሽ አስታውሺ። ሽሮ ነው ያለችው እንዴ? የሆነ ነገርም አለ። በጣም እርግጠኛ ነኝ።
ሰላም።
ሰላም ጤና ይስጥልኝ።
መርማሪ አጎስ እባላለሁ።
እሺ ምን ነበር?
አቶ ግርማ ለምርመራ ፈልገናቸው ነበር።
አባዬ አሁን እዚህ የለም፣ ለስራ ወደ ክፍለ ሀገር ሄዷል። ለምን ምርመራ ነበር የፈለጋችሁት?
ይቆያል እንዴ?
አይ ዛሬ እንኳን ሁለተኛ ቀኑ ነው፣ ግን ከ2 ሳምንት በኋላ ይመለሳል።
እስከዚያ አንቺን አንዳንድ ጥያቄ መጠየቅ እችላለሁ?
ይቻላል።
በዚህ ቀን ስለተፈጠረው ነገር ልትነግሪኝ ትችያለሽ?
በዚህ ቀን?
እንደምታየው እንግዲህ ወንጀሉን አንቺ ባትፈጽሚውም ሲፈጸም ቦታው ላይ ነበርሽ። እንደሚታወቀው ሮማን የማስታወስ ችሎታቸውን እስከሚያጡ ድረስ ደርሰዋል። አንቺ ግን ይባስ ብለሽ አባትሽን እንዳይቀጣ መደበቅ ጀመርሽ።
ሁሉም ነገር ድንገተኛ ነበር። አባዬ ይሄ ይፈጠራል ብሎ አላሰበም።
ምንም ይሁን ታስቦበትም ይሁን ድንገተኛ፣ ወንጀል ያው ወንጀል ነው።
እሱስ ልክ ነህ መርማሪ። ግን ደግሞ ወደ ሆስፒታል ክትትል እንድታደርግ አድርገን ነበር። በጊዜው ይሄ ሁኔታ በዚህ ልክ ይከብዳል ብለን አላሰብንም ነበር።
የት ነበር ክትትል ያደርጋችሁበት ሆስፒታል?
ለገሃር ሆስፒታል ነበረች። እዛ ክትትል በምታደርግበት ሰዓት እንደዚህ አይነት ነገር እንደተፈጠረ ዶክተሮቹ ምንም አላሉንም። ይሄን ነገር ማወቅ የቻልነው እሷ ከወጣች በኋላ ነው፣ ማለቴ ከሆስፒታሉ ከወጣች በኋላ።
እሺ ወይዘሮ ጽናት፣ ስለሰጡን መረጃ በጣም እናመሰግናለን። ነገሩን መርምረን እውነቱ ላይ ከደረስንበት ወደ ፍርድ እንሄዳለን።
እሺ መርማሪ ሀጎስ፣ በጣም አመሰግናለሁ።
አቶ ግርማ ሲመጣ ለምርመራ ስለምንፈልገው ቀጥታ ወደ እኛ ጣቢያ እንዲመጣ ንገሪው።
እሺ እነግረዋለሁ።
መልካም ቀን እንግዲህ ወይዘሮ ጽናት። አመሰግናለሁ።
በፍጹም እንደዚህ ነገሮች ተበላሽቶ አባዬ መምጣት የለበትም። በፍጹም የሆነ ነገር ማድረግ አለብኝ። ግዴታ የሆነ ነገር ማድረግ አለብኝ።
እንዴት ነሽ ብሌን?
ለምንድን ነው እንደዚህ በአስቸኳይ ፈለግከኝ?
እስኪ መጀመሪያ ራስሽ ተረጋጊ። በመኮሳተር ምንም የምለውጪው ነገር የለም እኮ። ቆይ ለምንድን ነው እንደዚህ የምትኮሳተሪው ብሌን?
ሰለሞን፣ ለምንድን ነው የጠየቅኩህን ብቻ ማመልስልኝ? ለምንድን ነው የፈለግከኝ እያልኩ ነው።
ምን እንደበደልኩሽ ማወቅ እፈልጋለሁ። ቆይ ምን ስላደረግኩሽ ነው እንደዚህ ፊት እየነሳሽኝ ያለሽው?
ምንም።
ምንም እንድትይኝ አልፈልግም ብሌን። ጓደኛሞች ነበርን አይደል? ቆይ ምን ስላደረግኩሽ፣ ምን ስለበደልኩሽ ነው ይሄን ያህል እንደዚህ የተቀያየርሽው?
አንተ ሰውዬ ቆይ ያማል እንዴ? አሁን ይሄን ጥያቄ ለመጠየቅ ነው ከዛ ድረስ የጠራኸኝ?
አዎ። ምን ነው ምላሽ የለሽም?
አዎ፣ ደግሞ ምንም ነገር ማለት አልፈልግም።
እሺ፣ የላክሽልኝን ቪዲዮ አየሁት።
ጥሩ።
ግን አልገባኝም። ቆይ ለእኔ ለምን ላክሽልኝ?
እውነት አለ ብለህ ያሰብክበት ቦታ ላይ ሁልጊዜም እውነት እንደሌለ ልነግርህ ነው። ያው ከገባ ማለት ነው።
ብሌን፣ እኔ ስለዚህ ቪዲዮ ምንም የማውቀው ነገር የለም። በቃ ወድቃ ጭንቅላቷን እንደመታት ብቻ ነው የማውቀው። ይህንን ነው የነገረኝ።
እንደዛ እንደሆነ ስለተሰማኝ እኮ ነው የላኩልህ፣ ስለማይገባ።
እሺ ቆይ ቪዲዮውን ላንቺ ማን ላከልሽ?
አላውቅም። እኔ ጭራሽ ከማላውቀው ሰው ነው የተላከልኝ።
ማንነቱን ብናውቅ ግን ጥሩ ነው።
ለምን?
እስኪ አስቢ ብሌን፣ ሮማንና ግርማ እንደሚጣሉ አውቆ ከዛ ደግሞ ሮማን ግርማን እንደምጠላው አውቆ ይሄን ቪዲዮ ሆን ብሎ ቀርጾ ለአንቺ የላከልሽ ማን ይመስልሻል?
ግን እኮ ምናልባት ማለቴ ድንገት ሲደርስ ቀርጿቸውም እኮ ሊሆን ይችላል። ማለቴ ታስቦበት ባይሆንስ?
እኔ ብሆን ግን ሮማንና ግርማ ሲጣሉ ብደርስ ስልኬን አውጥቼ የምቀርጽበት ምንም አይነት ሞራል የለኝም። ምክንያቱም የጸቡ ምክንያት ምን እንደሆነ ለማጣራት ነው ማሰበው።
እናሻው ምን እያልከኝ ነው?
አይ ምንም እያልኩ አይደለም፣ ግን እንዲሁ ሳስበው ይህንን ነገር ማን ሊያደርግ ይችላል ብዬ እያሰብኩ ነው።
ምንም ይሁን ብቻ ግን ግርማ እናቴን ጎድቷታል። በዚህ ላይ ደግሞ ምንም ነገር ስጠይቃት እንኳን አትመልስልኝም። ምክንያቱም የማስታወስ ችሎታ መታለች። ቆይ እስኪ ሶል፣ እኔ እንዴት እንደሚከፋኝ አስበዋል?
አዎ እሱማ ልክ ነሽ። በጣም ይከፋሻል።
እናቴ እንደዚህ ያደረጉብኝ ሰዎች መበቀል እፈልጋለሁ። እኔ በግሌ ምንም አይነት ነገር ማድረግ አልፈልግም፣ ግን ደግሞ ፍትህ ያስፈልገኛል።
ልክ ነሽ። ሁሉም ሰው ለተበደለው በደል ፍትህ ማግኘት ያስፈልጋል።
ምን ሆነሽ ነው ሳምሪ? አልገባኝም። ሰላም
ብሌን እማዬ ማስታወስ እንደምትችል እንድታውቅ አደረኳት።
አንቺ እማዬ ማስታወስ እንደምትችል በምን አወቅሽ?
ሽሮ ሰርቼ ይበላለሁ። ሽሮን እኔ ስሰራው እንጂ ድሮም ሰው ሲሰራው ደስ አይለኝም ስትል ሰማኋት።
የእውነትሽ ነው?
አዎ። ምንም አይደል ጽናትዬ። እኔ ለራሱ እንዴት ደስ እንዳለኝ ሰሞኑን አንዳንድ ነገሮች ሲፈጠሩ እኔ ለራሱ ያለው ዛሬ ደግሞ ይበልጥ አረጋገጠችልኝ። እንዴት ደስ እንዳለኝ።
እሺ ቆይ ለብሌን ስትነግሪያት ምን አለች?
ብታያት በጣም ነው የደነገጠችው። ደግሞ ክስ ከመሰረተች በኋላ እንደዚህ መፈጠሩ አይገርምሽም? ድሮ ማሳ ጎርጓሪ ዘንዶ ያወጣል ሆነባት ነገሩ።
የእውነት እማዬ ማስታወስ ትችላለች ማለት ነው? እኔ አላምንም።
እና ማስታወስ ባትችል ኑሮ እንዴት ሽሮ ልታስታውሰው ትችላለች?
በጣም ደስ ይላል። ስለዚህ ይሄን ነገር ለፖሊሶች ማረጋገጥ ይኖርብናል። ምክንያቱም ይሄን ሳናደርግ አባዬ ከመጣ አባዬን ሊያስሩብኝ ይችላሉ።
ቆይ ጽናትዬ፣ እሺ ግን በምን አይነት መንገድ ነው ማስረጃ ልንይዝባት የምንችለው?
እኔ እንጃ አላውቅም። ግን አሁን ቤት ውስጥ record ስላገኘች ከዚህ በኋላ ጥንቃቄ ማድረጓ የማይቀር ነው።
እሱማ ልክ ነሽ ጽናትዬ። እኔ እዚህ ቤት ያለውን ነገር እከታተላለሁ። ምናልባት ቀን ሲጥላት ልናገኛት እንችላለን። እጃችን ላይ ልትወድቅ ትችላለች።
ዋናው ነገር ውሸቷን መሆኑን ማወቃችን ነው። ሌላውን ደግሞ ቀስ በቀስ እንደርስበታለን። እንደዛ አይመስልሽም?
እሺ፣ በጣም አመሰግናለሁ። ችግር የለውም ጽናትዬ፣ ችግር የለውም። እሺ።
ሶል በጣም ይቅርታ።
ጽኑ፣ የእውነት በጣም ተናድጄብሻለሁ። እኔ እኮ ጓደኛሞች የሆነ መስሎኝ ነበር። ጓደኝነት እንደዚህ ነው እንዴ? ስለማታምኚኝ ነው አይደል የደበቅሽ?
አይ ሶል፣ እንደዛ እንኳን አይደለም። እኔ አባዬ እንዳይታሰርብኝ ብቻ ነው ያልነገርኩህ።
እሺ በቃ ይቅር ብዬሻለሁ።
እሺ አመሰግናለሁ ሶል። አንተ ከሄድክ በኋላ የመርማሪ ቢሮ መጥተው ነበር።
ምርመራ እንደተጀመረ ብሌን ነገረችኝ። ግን እናቷ የምታደርገው ነገር በሙሉ ትክክል ነው የሚመስላት። ግን ደግሞ እናቷ ምንም ትክክል የሆነ ነገር እያደረገች አይደለም።
አንተ እንዴት እንደዛ ልትል ቻልክ? ማለቴ ሮማን እየዋሸች እንደሆነ በምን አወቅ?
ጽኑ፣ ድሮም እውነተኛ እንዳልሆነች ይሰማኝ ነበር። አሁን ደግሞ ጭራሽ ቪዲዮን ሳይ ሆን ተብሎ አንቺና አባትሽን ለመጣል የተደረገ ሴራ መሆኑን ገባኝ።
እኔም እንደዛ ነው የሚሰማኝ ሶል። ሆን ብላ ነው እዛ መስሪያ ቤት ውስጥ ካሜራ ያስቀመጠችው። አባዬንም ሆን ብላ ነው እንዲገፋት ያደረገችው።
እኔን የገረመኝ ዶክተሯ እዚህ ነገር ውስጥ እጇ መኖሩን ስሰማ ነው። ቆይ ግን በሮማን ውሸት ዶክተሯ እዚህ ነገር ውስጥ መግባት ነበረባት?
አዎ፣ መርማሪው የሆስፒታል አድራሻውን ጠይቆ ይነግረዋለሁ። እርግጠኛ ነኝ እዛ ሄዶ ምርመራ ያደርጋል።
ጽናት፣ እኔ የምታሳዝነኝ ብሌን ናት። ለእናቷ ፍትህ ክስ መስርታ እዚህ ነገር ውስጥ ራሷ እናቷ ስትወድቅ።
በጣም ሶል፣ እኔም ለብሌን በጣም ነው እያዘንኩላት ያለሁት። ግን ደግሞ ምንም ማድረግ አይቻልም። እናቷ በጣም መጥፎ ሰው ናት። ቅጣቷን ማግኘት አለባት።
ማን ነው? አንቺ ሳምሪ፣ ሳምሪ።
አቤት እማዬ።
የለሽም እንዴ? በር እኮ እየተንኳኳ ነው። በር ክፈች።
እሺ።
ደህና እንቅልፍ ሸለብ ሲያደርገኝ። ውይ
ሰላም ዋላችሁ።
እግዚአብሔር ይመስገን።
ሰላም ዋልክ?
ደህና።
ማን ነው?
ፖሊስ ነው እማዬ።
እንዴት ነው ወይዘሮ ሮማን? ላናግረው ፈልጌ ነበር። ጊዜ ያለሁት?
ይቅርታ መርማሪ፣ በአደጋ ምክንያት ትንሽ ትውስታዬን ስላጣሁ አሁን ምንም አይነት ነገር ብትጠይቀኝ ምንም አልመለስልህም። ምክንያቱም ምንም አውቀው ነገር የለም።
እሱን አውቃለሁ ወይዘሮ ሮማን። አሁን ስለ እሱ ላወራዎት ነው የመጣሁት።
ሻይ ላስፈላልህ ታዲያ? ሻይ?
አይ አልፈልግም።
ወይ በደረቁ እኮ ቁጭ አልክ። ወይ ቡና ነገር ጠጣ።
ምንም አልፈልግም ወይዘሮ ሮማን። አሁን ትንሽ ጥያቄዎችን ልጠይቆትና ልሂድ።
እሺ ፖሊስ ጠይቀኝ።
እሺ፣ ይሄ አደጋ እንዴት እንደደረሰ የሚያስታውሱት ነገር አለ?
ምን አስታውሳለሁ የኔ ልጅ፣ እኔ ራሴን ያወቅኩት ሆስፒታል ነው። ከዛ ቤተሰቦችሽ ነን አሉኝ፣ አምኜ ተቀበልኩ። ሌላ ምንም አውቀው ነገር የለም። በዚህ እድሜ ምንም አውቀውና ምንም አስታውሰው ነገር የለም። በቃ ህይወት እንደ አዲስ መጀመር ሆኖብኛል።
በጣም ከባድ ነው ወይዘሮ ሮማን። ትንሽ ነገር እንኳ ስንረሳ እንዴት እንደሚከብደን እኛ ነን የምናውቀው።
አዎ በጣም የኔ ልጅ።
አደጋ ሲደርስቦት የነበረ ቪዲዮ ልጆ መጥታ አሳየችኝ እና ግርማና ጽናት ላይ ክስ መስርታለች። እርስዎ መቼ ነው ያዩት ይህን ቪዲዮ?
2 ቀን ሆነ የመሰለኝ ልጄን አጣርታ ያሳየችኝ።
ይህን ቪዲዮ ካዩ በኋላ ግርማ ጠላቶ እንደሆነ አውቀዋል መቼም።
አልሳካለት ብሎት እንጂ ቢገለኝማ ደስ ይለው ነበር። ግን እግዚአብሔር ተመስገን ፈጣሪ ረዳኝ።
ስለዚህ ግርማ ጠላቶ እንደሆነና ቢሳካለትና ቦታ ቢያገኝ እንደሚገሎት እርግጠኛ ሆነዋል።
አዎ።
እና እርስዎ እዚህ ቤት ታዲያ ምን ያደርጋሉ? የጠላቶት ቤት ነው። ምን እየሰሩ ነው? እኔ በእርስዎ ቦታ ብሆን አንድም ቀን እዚህ ቤት ላድር አልችልም።
የኔንስ አይስጠ እንዴ! እኔ እንደዚህ ማስታወስ ተስኖኝ የት ብዬ ስወጣለሁ? የት ልሂድ? እኔ እኮ ምንም አውቀው ነገር የለኝም። እንደ አዲስ ህይወት እንደጀመርኩ ነው።
ልጅዎት አለች። ወደ ማንኛውም ቦታ ሲንቀሳቀሱ ልጅዎትን ይዘው መንቀሳቀስ ይችላሉ።
እዚህ ባዶ ቤት ውስጥ መቀመጥ ለሞት አደጋ አይመስሎትም ወይዘሮ ሮማን? አለዛ ደግሞ ሌላኛው አቅጣጫ ግርማና ጽናት እርስዎን እንደማይገድልዎት እርግጠኛ ኖት ማለት ነው። በሉ በቃ እኔ በቂ መልስ ስላገኘሁኝ ልሂድ። መልካም ጊዜ።
እዚህ አታፍጭብኝ ካጠገቤ።
እንዴ እማዬ ሳታኝ ነው እንዴ መብራት ያጠፋሽው? ምን ጉድ ነው በጨለማ የምትቀመጪው? እማዬ አመመሽ እንዴ? ሆስፒታል እንሂድ።
ደህና ነኝ። ዝም ማለት ፈልጌ ነው ብሌን፣ ለብቻዬ ተይኝ።
ለምንድን ነው ብቻሽን መሆን የፈለግሽው እማዬ?
ምን ስለ ራሴ ትንሽ ማሰብ ፈልጌ ነው።
ምን ነው ያስታወስሽው ነገር አለ እንዴ?
አይ የለም። ማነኝ? ምንድን ነኝ? እነዚህ ሰዎች ለምን ሊገሉኝ ሞከሩ? ብዙ ነገር ውስጥ ጥያቄ እየፈጠረ ነው። ስለዚህ ተይኝ እባክሽን፣ ትንሽ ላስብ።
ከውስጥሽ ጥያቄ በተጨማሪ እኔ አንድ ጥያቄ ነበረኝ እማዬ።
ምንድን ነው?
እየዋሸሽኝ ነው እንዴ እማዬ?
ምን ማለት ነው?
ግልጽ ጥያቄ እኮ ነው እማዬ። እየዋሸሽኝ ነው ወይስ አይደለም? ማስታወስ ትችያለሽ?
አይ ብሌን፣ እንዴት እንደዚህ ትይኛለሽ? እኔ ማስታወስ ታቻልኩ እንዴት ራሴ ላይ ጦስ እጠራለሁ? አንቺም አንቺም ብሌን አንቺም።
እሺ እንደዛ ከሆነማ ስለ ሽሮ ንገሪኝ።
ስለ ምን ሽሮ ነው የምታወሪው?
ዛሬ ምሳ ሰዓት ላይ ምሳ መብላት ፈልገሽ ራሴ የምሰራትን ሽሮ ነው ሰርቼ የምበላው አልሻት። ቆይ እንዴት ስለ ሽሮ አስታወስሽ? እንዴት ራስሽ ትሰሪ የነበረው ሽሮ እንደነበር አስታወስሽ?
ማን ነው ያለሽ? ያቺ ገረድ ናት አይደል?
ማንም ሰው ይበለኝ እውነት ነው ወይ እያልኩሽ ነው።
ይኸውልሽ ማስታወስ ብፈልግ በጣም ነበር ደስ የሚለኝ። ለእኔ ነበር ደስታው ከአንቺ ከልጄ ጋር እንዴት ብዬ እንደምኖር ባውቀው። ካመንሽኝ እመኚኝ፣ ካላመንሽኝ ደግሞ የራስሽ ጉዳይ። ሰው በራሱ ላይ እንዴት ያሟርታል ብለሽ ታስቢያለሽ? ማስታወስ ብችል ለእኔ ነበር ደስ የሚለኝ። ደህና ደሪ።
ሰላም መርማሪ።
ሰላም፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለን። የአንቺን ጉዳይ በደንብ እየተከታተልኩት ነው።
እሺ፣ ምን አዲስ ነገር አለ?
ትላንት ሮማንን አናግሬያት ነበር። ዛሬ ደግሞ ሆስፒታል ላናግራቸው ሄጄ ነበር፣ ግን ዶክተሯን ላገኛት አልቻልኩም።
ምን አልመጣችም?
አይ እንደዛ አይደለም። ሮማን እንዳከመቻት የተመዘገበው ስም ሆስፒታሉ ራሱ አያውቀውም።
እንዴ እንዴት ሊሆን ቻለ? ማለት እንደዚህ አይነት አሰራር አለ?
እኔ እንጃ ጽናት፣ እኔም በጣም ነው ግራ የገባኝ። ምን አይነት አሰራር እንደሆነ እኔም አልገባኝም።
ምን ማለት ነው መርማሪ? አልገባኝም።
እሱም ላይ ምርመራ እንከፍታለን። ግን ሮማን የታመመችበት case እውነት እንዳልሆነ ደርሰንበታል። እንደምታውቂው ደግሞ ማስረጃ ያስፈልጋል። ማስረጃውን ከዚያም ከዚያም ብለሽ ሰብስቢና ማቅረብ ይኖርብሻል።
እሺ መርማሪ፣ እንፈልጋለን።
ግን እኛ የደረስንበትን ሁኔታ ሮማን ማወቅ የለባትም። ካወቀች ልሸሸን ስለምችል።
እሺ መርማሪ።
ይቅርታ፣ አንድ ጥያቄ አለኝ። ሮማን ከእናንተ ምንድን ነው የምትፈልገው?
የእኛን ሀብት ማግኘት ትፈልጋለች።
ይህ ሀብት ለእሷ የሚገባት ነገር አለ ወይስ በድርቅና ነው ይገባኛል የምትለው?
እኔ እስከማውቀው ድረስ በሕጉ መሰረት ንብረቱ የእሷ የሚሆንበት ምንም ምክንያት የለም። ግን ደግሞ የእሷ ዋነኛ ዓላማ እኛን አጥፍታ ንብረታችንን መውረስ ነው።
እንደዚህ መሆኗን እያወቁ አብሮ መኖር ግን አይከብድም?
ልክ ነህ መርማሪ፣ በጣም ይከብዳል። ግን ደግሞ እኛ ለብሌን ብለን ነው ሮማንን የተቀበልናት።
እንደዛ ከሆነ ጥሩ፣ ግን እባክሽ ተጠንቀቁ።
እሺ መርማሪ፣ በጣም እናመሰግናለን።
ምንም አይደለም። መልካም ቀን።
እሺ፣ ላንተም መልካም ቀን።
ደህና ነሽ?
አለሁ።
ቆይ ምንድን ነው የሆንሽው?
ምንም ምንም።
ኧረ እባክሽ ምንም ሳትሆኚ ነው እንደዚህ ፊትሽን የጣልሽው?
እኔ እንጃ ሰሌ፣ ምናልባት በጣም ግራ ስለገባኝ ይሆናል።
ተመስገን ተመስገን፣ ስሜን አቆላመጥሽው። ከግልምጫ ወጥቼ እንደዚህ መሆን ደስ አይልም?
ማንም አልገላመጠህም። እሺ።
አይ፣ እሱን እንኳን ተይው፣ ማስረጃ ስላለኝ አንድ ቀን እንተሳሰባለን። ይልቅ እሱን ተይውና አሁን ምንድን ነው የሆንሽው?
ሶል፣ እኔ እነዛ ሰዎች አግተውኝ የቆየሁት 2 ቀን ብቻ ነው አይደለ? እኔ ግን 2 ቀን ብቻ የቆዩ ያህል ራሱ እየተሰማኝ አይደለም።
እንዴት ማለት?
ብዙ ነገር ያለፈኝ እየመሰለኝ ነው። እውነት በቃ ከምንም ነገር ጋር እኮ መግባባት እንኳን አልቻልኩም። በቃ ነገሮች ሁሉ ግራ ገብተውኛል። ነገሮች ሁሉ ከምጠብቃቸውና ከጠበቅኳቸው በላይ ሆኖ ነው ያገኘኋቸው።
አዎ ልክ ነሽ። ሁሉም ነገር ተቀያይሮ ነው የጠበቀሽ። ግን እኮ አንቺ ምንም ነገር ለማወቅ ፍላጎት አልነበረሽም። ለማወቅ ብትሞክሪ ሁሉም ነገር ግልጽ ይሆንልሽ ነበር።
እስኪ እሺ አሁን ላዳምጥህ፣ ንገረኝ፣ ምንድን ነው የተፈጠረው?
ብሌን፣ እኔ ምንም አውቀው ነገር የለም። ቆይ ግን አንቺ ምን ሆነሽ ነው በአንዴ ያ ሁሉ ነገር ረስተሽ ረጋ ብለሽ ሁሉንም ነገር ለማወቅ እየሞከርሽ ያለሽው?
እማዬ የሆነ የደበቀችኝ ያለ ነገር ይመስለኛል፣ ግን ምን እንደሆነ ማወቅ አቅቶኛል። ብቻ ግን የሆነ ነገር አለ።
ቆይ ማን እንዳገተሽ ምንም የምታውቂው ነገር የለም?
የለም፣ ስለ ማንነታቸው ምንም ነገር አላውቅም። በዚህ ላይ ደግሞ እኔ ማንንም ሰው አላየሁም። ደግሞ እኮ ምንም አይነት በደል አልፈጸሙብኝም። በቃ ምግቤን በስነ ስርዓት ይሰጡኛል፣ ውሃ ይሰጡኛል። ከዛ በኋላ ግን በሩ ዘግተውት ነው የሚሄዱት። ጭራሽ አይናቸውን እንኳን አይቼው አላውቅም።
እና እንዴት ወጣሽ?
ጠፍቼ ነው የወጣሁት።
ስለዚህ ቦታውን በደንብ ታውቂዋለሽ ማለት ነው።
አዎ አውቀዋለሁ ማለቴ ይመስለኛል።
መሄድ እንችላለን?
የት? ወዴት? ወደዛ ቤት?
አዎ ወደዛ ቤት። ማን እንዳገተሽ ማወቅ አለብን። ማን እንዳገተሽ እኮ ምንም የምታውቂው ነገር የለም። ወደዛ ቤት ሄደን ሁሉንም ነገር ማጣራት አለብን።
ማለት ምን እንዳላውቅ ተፈልጎ ሊሆን ይችላል።
እሱን ማወቅ የምንችለው ወደዛ ቤት ሄደን ያገቱሽን ሰዎች ማየት ስንችል ብቻ ነው።
እንደዛ ከሆነ በቃ እሺ እንሂድ።
ይህንን ነገር ደግሞ ለማንም እንዳትናገሪ። እንደምንሄድ ከተሰማ ሁሉም ይሸሻሉ። ነገ በጠዋት እንሄዳለን።
እሺ፣ ለማንም አልናገርም።
ለማንም ማለት እናትሽንም ይጨምራል ብሌን እና ጽናትንም።
እሺ፣ አይሰሙም፣ አልነግራቸውም።
እሺ፣ ነገ ጠዋት እንሄዳለን።
ቆይ ለምን ግን አሁን አንሄድም?
መቼ? አሁን?
ልክ ነህ። ሳስበው ማን እንዳገተኝ ማወቁ ለሁሉም ነገር ቁልፍ መክፈቻ ነው።
እሺ እንሂድ።
እሺ ደስ ይለኛል።
Hello፣ ምንድን ነው የምትፈልገው? ስለምን ገንዘብ ነው የምታወራው? ምንም እኮ የሰራው ስራ የለም አሸናፊ። ብሌን እንኳን መጠበቅ አልቻልክም። አንድ ልጅ አግቶ ማስቀመጥ አቅቶ አይደል እንዴ ባልታወቀ ሰዓት የመጣችው? ትሰማኛለህ? አፈን ሞልተህ ገንዘብ ስትጠይቅ ትንሽ አታፍርም እንዴ? ሞክረውና አሳይሃለሁ። አይደለም አሳልፈህ ልትሰጠኝ፣ አሳልፈህ ልትሰጠኝ ብትሞክር እንኳን እገልሃለሁ። እመነኝ።
እንዴ እማዬ ልቀቂኝ! ምን እያደረግሽ ነው?
ቆመሽ እየሰለልሽ ነበረ። ከዛ በኋላ ሮማን ማስዋስ ትችላለች እየሰለለቻቸው ነው ልትይ ነው ነበር? እንደዛ ብለሽ መረጃ ልታቀብይ ነው ወይ? ንገሪኝ እስኪ። ገና ስትመጪ ውስጤ ታውቆት ነበር አንቺ ልትሰልይ እንደመጣሽ። አንቺ ገረድ
እያነቅሽ ነው።
ማነቁ ነው የሚገርምሽ። ገና ሲጠርግ ልገልሽ እኮ ነው፣ እያነቅሽ ነው። አዎ አንቺ ገረድ እንዴት ብትደፍሪ ነው ከኔ ጋር ግብ ግብ የገጠምሽው? እኔ ማን እንደሆንኩ አታውቂም አይደለ? እኔ ሮማን ነኝ፣ ሮማን ነኝ። እሺ።